እነሆ ከብዙ ጊዜ ቆይታና መዘግየት በኋላ Hamster Kombat September 26 ላይ list እንደሚሆን አብዛኞቻችን እናውቃለን። ዛሬ ደግሞ አዳዲስ update ኦችን ስለለቀቁ በዛሬው ቪዲዮአችን ላይ ይህንን ነገር እንዴት ነው የሚለውን ነገር አብረን የምናይ ይሆናል። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe ብታደርጉና የደወል ምልክቱን ብታደርጉ እንደዚህ አይነት ቪዲዮ ይደርሷችኋል። ሀሳብ አስተያየት ካላችሁም comment ላይ መጻፍ ትችላላችሁ። የቴሌግራም ቻናላችንን join በማድረግ ፈጣን መረጃዎችን ማግኘት ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። Hamster Kombat ላይ airdrop የሚል button አለ። Airdrop የሚለው button ላይ መታችሁ ቀጥታ እዚህ ጋር መታችሁ withdraw የሚል አለ ማለት ነው። Withdraw የሚለውን ስትነኩ እንደነዚህ አይነት ኦፕሽኖች መጥተዋል ማለት ነው። So እነዚህ ኦፕሽኖች ምንድናቸው? ምንስ ይሰራሉ? እንዴትስ ነው ማድረግ ያለብን? ምን ማድረግ አለብን? ምንስ መጠንቀቅ አለብን? የሚሉትን ዝርዝር መረጃ በዚህ ቪዲዮ አሳያችኋለሁ ማለት ነው። ከዛ በፊት ግን points የሚለው ላይ እንምጣና ስለ achievement ላይ ምን ምን airdrop allocation ኑ point ኦች ምን ምን መያዝ እንደሚችሉ ከዚህ ቪዲዮ ሰርቼላችኋለሁ። ግን እዚህ ላይ ትንሽ ማብራሪያ ልስጣችሁ። አንደኛ passive income ነው። Airdrop ላይ ለመሳተፍ ወይም ደግሞ ሀሪፍ የሚባል ገንዘብ ለመስራት ከ Hamster passive income ሊኖራችሁ ይገባል። ይሄ አንደኛው መስፈርት ነው። ሁለተኛው መስፈርት ደግሞ passive income ማለት ባጭሩ ይሄኛው ምን ማለት ነው? እዚህ ጋር ያለው profit per hour ኣችን ማለት ነው። እሱን ያዩታል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው? Earn task ነው። Task ማለት ደግሞ ባጭሩ earn የሚለው ውስጥ ገብታችሁ እዚህ ላይ ያሉ የተለያዩ የነሱ social media account ኦች፣ daily reward ኦች እንደዚሁም የዩቲዩብ ቪዲዮዎችን ጨምሮ እነዚህ ይይዙታል ማለት ነው earn የሚለውን ቦታ። እንደዚሁም friends ያው friend ነው፣ ጓደኞቻችሁን ስትጋብዙ የምታገኙበት ሲሆን achievement ደግሞ እዚህ ጋር ገብታችሁ ቀጥታ skin ኣችሁን በመንካት እዚህ ጋር see all ብላችሁ የምታዩቸው እያንዳንዱ achievement ኦች የእናንተን airdrop point ይወስነዋል ማለት ነው። ይህንን ይመስላል። ሌላው ደግሞ እዚህ ጋር ቴሌግራም subscription ማለት ያው ቴሌግራም ቻናላችሁን join ማድረግ ነው። ይሄ ምንም ችግር የለውም፣ አብዛኞቻችሁ አድርጋችሁታል። ሌላው ደግሞ ቁልፎች ናቸው። እነዚህም ቁልፎች እንደዚሁ airdrop allocation point ኣችሁን የሚወስኑ ይሆናሉ። ለምሳሌ እኔ ወደ 12 ቁልፎች አካባቢ አለ በዚህ account ማለት ነው። So እንግዲህ የቀረው ይህን ቪዲዮ በምሰራበት ሰዓት ላይ 12 ቀን ብቻ ነው፣ ማለትም September 26 ለመግባት። እሺ፣ ዛሬ ወደ ነበሩት update ኦች ስንሄድ withdraw የሚለው ላይ ስትመጡ እንግዲህ የተለያዩ ኤክስቼንጆች ላይ ወይም wallet ኦች ላይ withdraw የምታደርጉበት አማራጭ አለ። Withdraw ማለት ምን ማለት ነው ወይም deposit ማለት ምን ማለት ነው የሚለውን ነገር ባጭሩ ለመናገር አሁን እነሱ ያመጡልን option ምንድን ነው? እኛ ከቅድም TGE ወይም ደግሞ token generation event ላይ ከሚካሄዱት airdrop allocation point ኦች ውስጥ ከምናገኛቸው ውስጥ እነዛን airdrop ኦች ከሰጡ ወይም Hamster የሚባለውን token ወይም coin ከሰጡን በኋላ withdraw የምናደርግባቸው ኦፕሽኖች ሲሆኑ እነዚህ withdrawal option ኦች ላይ ለምሳሌ Binance፣ OKX፣ Bybit wallet እና Telegram wallet ማለት ነው። ወይም ደግሞ EBI የሚባለው W3 wallet ነገር ነው እና trade ማድረጊያ ነገር ነው። ሶስቱ አለ። እንደዚሁም የራሳችን on-chain ለምሳሌ Tonkeeper፣ My Wallet፣ TON Space የመሳሰሉት ነገሮች አሉ። እዚህ ላይ ደግሞ reset withdrawal option የሚል አለ። በፊት ተሳስታችሁ ያስገባችሁት ካለ reset withdrawal option የሚለው ምን እንደሆነ ደግሞ አሁን አሳያችኋለሁ ማለት ነው። እኔ ለምሳሌ withdraw ማድረግ የፈለግኩት በ Binance ነው እንበል። ስለዚህ በ Binance ላይ withdraw ለማድረግ ከፈለግኩኝ ይሄንን አንድ መጥቼ Binance ን click አደርገዋለሁኝ። አስተውሉ። Central exchange wallet ኦች ወይም ደግሞ CEX የሚባሉት በሙሉ አብዛኞቻቸው KYC ይፈልጋሉ። እዚህ ላይ ግን ቴሌግራም wallet ከሆነ light KYC ነው። Light KYC ማለት ባጭሩ ምን ማለት ነው? ለምሳሌ እናንተ verified ማድረግ አይጠበቅባችሁም። ይህ ማለት ምን ማለት ነው? ለምሳሌ ስማችሁን ወይም birth date ኣችሁን ብቻ አስገብታችሁ በቂ ነው ማለት ነው። ነገር ግን national ID፣ ፓስፖርት አያስፈልጋችሁም ማለት ነው። Light KYC ማለት እሱ ነው። እዚህ ላይ ደግሞ no KYC፣ KYC አያስፈልገውም፣ እንዲሁም ደግሞ gas fee ም የለውም። ይሄ ደግሞ EBI ማለት የእነሱ የራሳቸው ይመስለኛል። Like እንደዛ አይነት ኤክስቼንጆች ነው። ግን እኔ እንዳየሁት ከሆነ ልክ እንደ exchange ሳይሆን እንደ wallet ነው። ምክንያቱም ግዴታ Binance ጋር W3 wallet ኦች ጋር ግዴታ እዚህ ጋር connect አድርጋችሁ በእነሱ መንገድ ስለሆነ መሸጥ trade ማድረግ የምትችሉት ምናልባት ይህም option ባትጠቀሙት መልካም ነው ብዬ አምናለሁኝ። ስለዚህ አሁን ለ Binance ይችን click በማድረግ do you have Binance account አላችሁ ወይ ይላችኋል። ካላችሁ በጣም በቀላሉ yes I have it ትላላችሁ። Yes የሚለውን click ስታደርጉ እንደምትመለከቱት እንደነዚህ አይነት interface ኦች ወይም instruction ኦች ይመጣሉ ማለት ነው። Trade one to go ይልና anywhere anytime over 200 220 million user trust Binance ይላል። በ Binance ላይ ያሉ ነው። Register ማድረግ ከፈለጋችሁ እስቲ እዚህ ጋር መንካት ትችላላችሁ። ነገር ግን እዚህ ጋር ያሉ ሶስት ነገሮችን ላብራራላችሁ። September 13 ማለትም ትናንትና የተጀመረ ሲሆን ይህም off chain deposit start ማለት ነው። ይህ ማለት ነው off chain የሚባሉት እነ Binance፣ OKX፣ Bybit ሲሆኑ on chain የሚባሉት ደግሞ Tonkeeper፣ My Wallet የመሳሰሉት ይሆናሉ ማለት ነው። ስለዚህ ከነሱ ውስጥ September 21 ላይ deposit ኡ ያልቃል off chain ማለትም እነ Binance፣ Bybit፣ OKX like that። እንዲሁም ደግሞ September 24 ላይ list ከተደረገ በኋላ ምን ያለ ማለት ነው፣ Binance confirmation ወይም ደግሞ decline የሚባል ነገር አለ። ከፈለጋችሁ decline ማድረግ ይችላል ወይም ደግሞ confirmation የምታደርጉበት ቀን ይሆናል። ማለትም list ከመደረጉ ከ2 ሰዓት ወይም ከ3 ሰዓት በፊት ማለት ነው። ስለዚህ አሁን Binance ላይ ወደ Binance ለመላክ ማድረግ የሚጠበቅብን ነገር ምንድነው?
Address እና memo ነው የሚጠይቀኝ። ስለዚህ ከ Binance ላይ ሄጄ deposit address እና memo ን አመጣለሁ ማለት ነው። እዚህ ጋር መጥቼ deposit address ን copy አደርጋለሁ። አደራ memo እንዳትሳሳቱ። ከዛ እዚህ ጋር እንደምትመለከቱት አሁን መጥቼ እዚህ ጋር Hamster deposit address የምትለዋን click በማድረግ እዚህ ላይ ማለት ነው ምን አደርጋለሁ? Paste አደርግለታለሁ። Then እንደዚህ ትክክል ከሆነ በኋላ memo ዬን ደግሞ አመጣለሁኝ። አደራ አደራ memo ኣችሁ ነው ዋናው የሚወስነው ነገር። የእናንተ airdrop ትክክለኛ ቦታ ላይ የራሳችሁ ላይ እንዲደርስላችሁ memo ኣችሁ ትክክል ካልሆነ አይደርስላችሁም ማለት ነው። ስለዚህ memo ኣችሁን በአግባቡ እዚህ ጋር paste ማድረግ አለባችሁ ማለት ነው። Memo ኣችሁን ደግሞ በደንብ አረጋግጣችሁ check ማድረግ አለባችሁ። So በትክክል ካስገባችሁ በኋላ ምን ታደርጋላችሁ? እዚህ ጋር no choosing yet ነው የሚለው፣ ምንም አልመረጥኩም እስካሁን። ስለዚህ save and choose የሚለውን click አደርጋለሁ። Then እንደምትመለከት success ይልና "Well done, stay tuned with updates" ይላል። ስለዚህ thanks የሚለውን click ማድረግ ብቻ ነው። Then እንደምትመለከት exchange መርጫለሁኝ። "Request will be sent" ይለኛል። አሁን መቀየር ከፈለግኩኝ ለምሳሌ እንዳጋጣሚ ብትሳሳቱ እዚህ ላይ መታችሁ ይችን reset withdrawal option የምትለዋን በመንካት ወደ ሌሎቹ መቀየር ትችላላችሁ። አለበለዚያ ግን እንደምትመለከት ሁሉም off ሆኗል ማለት ነው። በዚህ መንገድ ወደ Binance መላክ ትችላላችሁ። OKX ሌሎቹም ላይ ተመሳሳይ platform ነው። ምናልባት UID ከጠየቃችሁ profile ኣችሁ ላይ ገብታችሁ ማግኘት ትችላላችሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ ለዚህ ቻናል አዲስ ከሆናችሁ subscribe ብታደርጉ፣ የደምታችሁ ብታደርጉ እንደዚህ አይነት ቪዲዮ ሲለቀቁ ይደርሳችኋል። የቴሌግራም ቻናላችን join በማድረግ ብዙ ጥቅሞችን ማግኘት ትችላላችሁ። በቀጣይ ቪዲዮ አገኛችኋለሁ። ቻው።